ሰላም የ YouTube ቤተሰቦቼም የቲክቶክ ቤተሰቦቼም እንዲሁም የ social media ተጠቃሚ በሙሉ የእግዚአብሔር ሰላም ይብዛላችሁ። እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ትልቅ ነገር ነው የምጠይቃችሁ። ስለ እውነት ነው ትልቅ ነገር የምጠይቃችሁ። BJI ጋር አድርሱልኝ፣ እሱ ጋር እንድታደርሱልኝ ነው የምፈልገው ይሄን ቪዲዮ። ለምን ብትሉ ለእኔ ብቻ አይደለም የምጠይቃችሁ፣ ለእኔ አይነት መሳዮችን ነው የምጠይቃችሁ። ለምን ብትሉ ብዙ ነገር ብዙ መፍትሄ ለእኛ ለኢትዮጵያ አድርጓል ማለት በብዙ ለብዙ ስራ አጦች ለብዙ እንትኖች ትልልቅ ለሀገር በቀል ትልልቅ ነገር ሰርቷል። እና እኔ ከዚህም በፊት ቪዲዮም ልሰራ ነበረ፣ እንደ አጋጣሚ ሆነና ዛሬ ደግሞ የበለጠ ሽልማትንም ስለተሸለምክ በጣም ማለት ነው በእውነት እሱ እንዲሸለም እንዲያሸንፍ ውስጤ በጣም ነበረ የምፈልገው። አንደኛ እሱ፣ ሁለተኛ በረከት ገበሬዋ ወይም በረከት ገበሬዋ ወይም ደግሞ እሱ፣ ሁለቱ ከአንዱ አንዱ ቢያሸንፉ እያልኩ ነበረ ስመኝ ነበረ። ለምን ብትሉ ሁለቱንም መልካም ስራ ላይ ስለማውሉ ስለማውቃቸው ነው። ሁለቱንም ማለት ጥሩ ልብ አላቸው፣ ጥሩ እንትን አላቸው እና ጥሩ ቦታ ነው የገባ። እንኳን አንተ ጋር ደረሰ። ደስ ብሎኛል። እውነት እጅግ ደስ ብሎኛል። በጣም ነው ደስ ያለኝ፣ ከልቤ ነው የምደሰተው። ነገር ግን ቪዲዮዬን አድርሱልኝ አድርሱልኝ ስላችሁ በጣም ብዙ ጊዜ የማለቅስበት ብዙ ጊዜ የምጮህበት ታውቃላችሁ፣ diaper please በብራችን እንኳን መግዛት አልቻልንም። ቁጥሩ የለም። ኢትዮጵያ ውስጥ በጣም ብዙ ልጆች በጣም የቆሰሉ ልጆች አሉ። እንደኔ አይነት ልጆች በጣም አሉ። እኔ አካባቢ ላይ ብቻ ያሉት እናቶች በጣም ነው የሚያሳዝኑኝ። እኔ አካባቢ ላይ የራሴ እዚቹ በታጠረችው አካባቢ ላይ በምመለከታቸው አስብ። ከዚህ የበለጠ ደግሞ እንትን የለም። Please ማቆያ ቦታና የዳይፐር ቦታ ስራልን። እኛ እናቶች የሆነ ነገር አድርገን የሆነ ነገር ሰርተን የሆነ ነገር እራሳችን መለወጥ እንችላለን። Please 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 አድርሱልኝ። አድርጎ ደግሞ ያሳያችኋል። የማቆያ ቦታንና የዳይፐር ቦታ ማቆያ እንትንና የማቆያ ትምህርት ቤትና የዳይፐር በጣም ትልቁ ችግራችን ከቤት አንወጣም። እኛ ወላጆች ከቤት በፍጹም አንወጣም። በዛ ላይ ደግሞ አንተ ባደግክበት አካባቢ ነው ያለሁት። አንተ ባደግክበት በአቃቂ ክፍለ ከተማ ውስጥ ነኝ ያለሁት። ስለዚህ please በምትወዳቸው ቤተሰቦች፣ በምትወዳቸው አካባቢዎች please እለምንሃለሁ፣ እንድታደርሱልኝም እፈልጋለሁ። እውነቴን ነው። ይሄንን ማቆያ ቦታና የዳይፐር እንትን ብትቀርፍልን ከቤት ወጥተን እንደ ማንኛውም እናት እንደ ማንኛውም አንድ ነገር እንሆናለን። ለመንግስትም ብንጮዋለን ማለት በቃ ሊደርሱልን አልቻሉም። ለየትኛውም ሰው እናለቅሳለን፣ ሊደርሱልን አልቻሉም። እኔ ለብቻ አይደለም ለአንድ ልጄ እሆናለሁ። ለአንድ ልጄ እዚህም YouTube ላይ መጥቼ ባለቅስባቸው ያደርጉልኛል። እኔ መሳዮችስ ቤት የሌላችሁ በሸራ ወጥሮ የሚኖሩ አሉ። በቃ ለብዙ ኢንዱስትሪ መንደር ሰርተሃል፣ ብዙ ነገር አድርገሃል። በዚህም እጅን አስገባ። በእግዚአብሔር ልለምንክ፣ በምትወደው አምላክ በምትወደው ነገር ልለምንክ፣ ይሄንንም ስራልን፣ ይሄንንም ቅረፍልን። ማንም አልሰራልንም እስከ ዛሬ ድረስ አላየውም። ሁሉ ማንንም አላየውም። ማቆያ ያለበት ቦታ አላየውም። እናት ወጥታ ስቃ የምትገባበት ቦታ አላየውም። Please እንድታደርግልን እኛ ባለነው አቅም ባለነው እጅ መዋ አንዴ ብቻ ስራልን፣ አንዴ ብቻ አሳየን መንገዱ። ከዛም በኋላ እንሰራለን። እዛ እጅ ስራ የምንስር እጅ ስራችን ሰርተን ልጆቻችን ፊዚዮቴራፒ መስራት የምንችለው ሰርተን በተለያየ መንገዶች እኛ እናቶች አይዞ የምለን አጣን እንጂ ጠንካሮች ነን። እውነቴን ነው። እኛ እናቶች አይዞ እናንተ ጎን ነኝ፣ ለእናንተ እንሆናለን፣ እናንተ እንደዚህ ጎበዞች ናችሁ የምለን ሰው አጣን እንጂ ስንወጣ ወጥተን እንኳን እናንተን አሁን በምንጠይቅበት በልጆቻችሁ ለመናችሁ ነው የምንል። እና please ከእጃ ከእንትናቸው ላይ ራሱ ሰውነታቸው ላይ ራሱ ማለት ነው አይጥ ቢመጣባቸው ጉንዳን ቢመጣባቸው እናት አንዳንዴ አስራ ሄዳ የምትሰራበት አለች። ልጄ በጠኔ እንዳይመታብኝ ብላ እስር አድርጋ ብትሄድ እዛ ጉንዳን ቢገባበት የፈለገ ነገር ቢሆንበት ማንም ዞር ብሎ የማየው ልጆች አሉ። ኢትዮጵያ ውስጥ ደግሞ በሚሊየን የታሰርን እናቶች አለን። እውነቴን ነው። የማየኝ የምመለከተን የለም እንጂ በሚሊዮኖች በላይ ነን። ኢትዮጵያ ውስጥ አይደለም አዲስ አበባ ውስጥ፣ አዲስ አበባ ውስጥ አይደለም በአቃቂ ክፍለ ከተማ ውስጥ እስቲ research ቢደረግ ጥናት ቢደረግ ከ1 ከ10,000 በታች አንሆንም። ጥናት ተደርጎ ቢቀርብ እኔ በየወረዳ ላይ ሲሄድ የማያቸው፣ ጤና ጣቢያ ላይ ሲሄድ የማያቸው፣ በሚሄድበት ሰዓት የማናግራቸው እናቶች በማየው ራሱ እኔ ራሱ ከ20 እናት በላይ አውቃለሁ። ጥሩነሽ ቤጂንግ ላይ መጥቶ የሚታከሙ ማውቃቸው ብዙ ወላጆች አሉ። ለነዚህ ወላጆች እባክህን ማቆያ ስራለን፣ ማቆያ ስራለን። እዛ ውስጥ እንደምንም አድርገን ልጆቻችን እየተንከባከብ ወጥተን ልጆቻችን እንደዚህ የቁሳቁስ አላቸው እንላለን እና እባክን ተመልከተን የእኛንም ይሄን ለእኛ ልጆችም በጎ ነገር እንድታደርግ እንድታውል በእግዚአብሔር ፍቅር ነው የምጠይቅህ። በዚሁ አጋጣሚ ልጽፍለት ያለው ደብዳቤ ነበረ፣ ደብዳቤ ልጽፍለት ነበረ። ወረቀቶች ብዙ ወረቀቶች አዘጋጅቼለት ነበረ። Chance ኡን ካገኘሁ አሁንም ልክለታለሁ፣ ግን በቪዲዮ ቢሆን ይሻላል ብዬ ነው። በእውነት ልክ የሆነ እንትን ሲያቀርብ በቃ ይሄን ተመልከተን እባክን ልል ነበረ። እኔ ባፍዬ ልጽፍልህ ያልኩትን ደብዳቤ እዚች ትንሽ በትንሽ ልበልልህና ልጄ የ8 ዓመት ልጅ ናት። ኤባፍ ትባላለች። የ cerebral palsy ወይም ደግሞ የ CP ተጠቂ ናት። መሄድም መንቀሳቀስም ካለኔ በስተቀር ምንም ነገር ማድረግ አትችልም። እባክህን እባክህን እኔ መሳዮች ብዙዎች በሚሊዮኖች በኢትዮጵያ ውስጥ ታስሮ ነው ያሉት እና ይሄን ነገር ብትመለከተን ብታየን ደስ ይለኛል። ቢጂአይ ይህንን chance ሲያገኝ ስልኬም ብዙ ጊዜ ፈለግኩ ላገኝ አልቻልኩም። ፍቃደኛ ሆኔ ከደወልክልኝ ወይም ደግሞ ልታገኘኝ ከፈለግ በዚህ ስልክ ቁጥር ብዬ በ0913893336 ላይ ሀሎ ብሌ ልታገኘኝ ትችላለህ ብዬ ደብዳቤ ልጽፍልህ ነበረ። በዚሁ አጋጣሚ ቪዲዮ አንተ ጋር ከደረሰ share አድርጋችሁ ካደረሳችሁልኝም እባክህን ብዙ የምናጫውት ነገር አለ። ብዙ ነገር ይሄ በአሁኑ በሽልማቱ እንዳይመስልህ፣ ይሄ ከቀደም ካለኝ ፍላጎት ብዙ ሰዎች ጠይቄያለሁ። ብዙ ሰዎች አንተ ጋር እንዲያቀርቡኝ በተለይ በኢቢኤስ ላይ ከመቅዲ ጋር ምን አለበት ሰፈሩ ቀኑን አውቄ መንገድ ላይ ባገኝ አልኩት። በጣም እውነት እንደ ማይክ ሩሩ ኔ ደግ ኔ በብዙ መንገዶች አያለሁ። በምታደርገው በዳኛዎች ውድድር በነጋድራስ ላይ አያለሁ። ካሉት ቀና ልብ ነው ያለህና እባክህን እንደዛም ደግሞ ከቀና ልብ በላይ ለብዙዎች ለብዙ ወጣቶች የምታደርገው ለእኛ ለእናቶችስ ለምን እስካሁን ድረስ የሚለው ጥያቄ ልጠይቅ ነበር። እባካችሁን አድርሱልኝ። እወዳቸዋለሁ። አመሰግናለሁ። እማዬ።